ፌስታል ውስጥ ነው።
ልብሱ ነው ዋናው፣ ለናሙና ማለት ነው። ጆ፣ ልብሱ ነው ዋናው።
ልብሱ ነው። ምን ያስቃችኋል guys? እህታችሁ ናት፣ ሴት ናት።
ማለት
አረብ ሀገር ላይ ስደት ላይ እንዲያው እስከ ድንግልሽ አንቺ ስለምን መጣሽ የኔ ቆንጆ?
ያስቃል። ይሄ ምድረ አህያ።
ምንድን ነው የሚያስቀው?
እኔ ጆከር ነው እስከ ድንግልሽ ለምን መጣሽ የሚለው ነገር ነው ያሳቀኝ። ማሪ ይቅርታ።
አይ አይደለም እማዬ፣ እኔ ውድ አይዞሽ።
የሚስቁት እግዚአብሔር ምን ያስቃል? በዛ ላይ ሴቶች ናቸው በብዛት የሚስቁት።
ታያቸውና ደግሞ ጆካ ምን አለ መሰለ መረጃ ደምሽን ካላጠብሽ እገልሻለሁ ምናምን ብሎ ያስፈራራት መረጃ እሷ አለ ጆከርዬ record
ቪዲዮ አላት፣ ቪዲዮ አላት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምናችሁልኝ፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ያው እንደሰማችሁት እንዳያችሁት እንግዲህ ቀን በቀን እንግዲህ አዳዲስ ነገሮች ይመጣሉ ማለት ነው። ያው እንግዲህ አንዱ ሳይረሳ አንዱ ይመጣል ማለት ነው። ያው በጣም አዲስ በአዲስ ሆኗል ማለት ነው። ዱባዮች እንግዲህ አዲስ በአዲስ እየመጣችሁ ነው ማለት ነው። በጣም እኔ እስከ ዛሬ ድረስ ሌላ ቦታ ነበር እንደዚህ መኪና ቆሞ የሚዘረፍበት፣ እንደዚሁ ደግሞ ብር ሰዎች የሚታገቱበት፣ ብዙ ወንጀሎች የሚሰሩበት ዱባይ አልነበረም በፊት ማለት ነው። እንደምንሰማው ከሆነ እንደምናየውም ሌላ ቦታ ነበር። አሁን ደግሞ ቦታውን ቀይሮ ወደ ዱባይ መጥቷል ማለት ነው። እንግዲህ ብር የሚሰርቁ መጥተዋል። እንዲሁም ደግሞ ሰሞኑን አስረግዞ በጠፋው በሚባል ብዙ ጦርነት ተከፍቶ ነበር። እንደዚሁም ደግሞ ብዙ ብዙ ነገሮች አዳዲስ አሁን አዳዲስ አስነዋሪ ነገሮች የሚመጡት አሁን ከየት ነው? ያው እንደምታውቁት ነው ማለት ነው። ስለዚህ አሁን በሰማነው በእህታችን የተፈጸመው ድርጊት ሁላችንም ልናወግዘው ይገባል። ይሄ አጸያፊ ነገር ነው። ቢያንስ ስደት ላይ ሄደን የሀገራችን ሳያንሰን ሰው ሀገር ላይ ሄደን እንደዚህ አይነት በጣም የሚያስጠላ ወንጀል መስራት ማለት በጣም ከባድ ነው ማለት ነው። ስለዚህ ይህንን ነገር ደግሞ ሁላችንም ልናወግዝ፣ ሁላችንም የሚመለከተን ሁላችንም በሚመለከተን ድርሻ መወጣት አለብን ማለት ነው። በተለይ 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 እዛው አካባቢው ያላችሁት ማለት ነው። ለምን የግድ መወለድ የለባትም እች ልጅ፣ ባትወለድንም ልክ እንደ ዜግነት እንደ ዜጋ ነገ ባንቺ ላይ ሊደርስ ይችላል፣ ነገ በእኔ እህት ላይ ሊደርስ ይችላል ብለን ሁላችንም ማሰብ አለብን ማለት ነው። በነገራችን ላይ ለዚህ አይነት ጾታዊ ጥቃት የምትጋለጡት ጠፍታችሁ የምትሰሩ ናችሁ። ማለቴ አዲስ ተኮንትራት የምትወጡ፣ ለምን አንደኛ ቦታውን አታውቁም፣ ወዲያው ደግሞ ልትደናገሩ ትችላላችሁ አገሩን ስለማታውቁት። ስለዚህ ለዚህ መፍትሄው ምንድን ነው? እዛው ሆናችሁ መስራት ማለት ነው። እዛው ኮንትራት ቤት ሆናችሁ መስራት፣ ኮንትራታችሁን ጨርሳችሁ ወደ ሀገር መሄድ ብቻ። በእርግጥ እዛ ቦታ ላይመቻችሁ ይችላል፣ ወይ ሴትዮዋ ልትከፋባችሁ ትችላለች፣ ወዘተ የሆነ ምክንያት ሊኖራችሁ ይችላል። ነገር ግን ደግሞ ራሱን የቻለ ቢሮ ሊኖራችሁ ይችላል። ያንን ቢሮ ጠይቃችሁ ከአንዱ ቤት አንዱ ቤት ይሻላል፣ ከዛ ተቀይራችሁ ያማይሆን ከሆነ እንደምንም ብላችሁ ኮንትራታችሁን መጨረስ፣ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ መሄድ። ኮንትራታችሁ እንኳን ባንጨርሱ ወደ ውጭ ወጥታችሁ እንደዚህ አይነት ችግር ላይ ከመውደቅ በቃ አልፈልግም ታላችሁ ትሄዳላችሁ። ሀገር መሄድ ይሻላል እኮ አይደል እንዴ? ስለዚህ እንደዚህ እንደዚህ ነገር ይሄን አይነት ነገር ይሄን አይነት ወንጀል ይሄ ይመጣብናል ብላችሁ መጀመሪያ think ማድረግ አለባችሁ። መጀመሪያ መጠንቀቅ አለባችሁ። እንዲሁም ደግሞ ሰው አትመኑ ቶሎ ማለት ነው። ገና 5 ቀን አውርቼዋለሁ ብለሽ hello ትያለሽ። ሳምንት ባወራሽው ወይንም 3 ቀን ባወራሽው ሰው አምነሽ ወይንም ብር ያዝልኝ ብለሽ የምትሰጪ እህት አለሽ አይደል እንዴ? የሉም? አሉ። አንዷ ይቺ ብሪጅስቶን ነው ምናምን የምትባለው እህታችን ቅድም አሁን ስታወራ ነበረ ማለት ነው live ላይ።
የተደሰተችው አንተ ብቻ አይደለም አብራችሁ የ share ነው ስለው no መሲ fair ሁኚ የአልጋ ብር ቆርጣለሁ 2000 ድርሃሙን ነው የምመልሰው።
የለፋና ያለፋ።
ይሄንን
የለፋና ያለፋ እውነቱን ነው። ይሄ ይገባታል። ደግ አደረገ።
እሱ እውነቱን ያለው የጉልበቱን የተቀበለ።
የአባቷ ድርሻ ነው ሲያስያደረው።
አልጋ ላይ ሲሆን
አይደለም ባላይ የአልጋ
ስማ ፍሬ ከኔ ጋር እኮ ተከራ
ውድ ቤተሰቦች ያው እንግዲህ እንደሰማችሁት ቪዲዮ እንደሰማችሁት ነው። በጣም የሚገርምና በጣም የሚያሳዝን ስራ ነው እንግዲህ እየሰማን ያለ ነው። ያው ከዚህ የባሰም ሊመጣ ይችላል እንግዲህ ውድ ቤተሰብ። ስለዚህ ከዚህ ደግሞ ለመጠበቅ ሁላችሁም ጥንቃቄ የራሳችሁን የሆነ ጥንቃቄ ልታደርጉ ይገባል ማለት ነው። እንግዲህ ያው እየባሰ ነው የሚመጣው ነው ማለት ነው። ዛሬ ይህን ሰማን፣ ነገ ደግሞ ተዚህ ደግሞ ባስ ያለ ሊመጣ ስለሚችል ሁላችሁም ራሳችሁ ልትጠብቁ ይገባል ማለት ነው። በነገራችን ላይ እንግዲህ እስቲ comment ላይ ቪዲዮውን ታያችሁ መቼም ያው ጥፋተኛው ማን እንደሆነ እንግዲህ ሁላችሁም comment ላይ እፈልጋለሁ ማለት ነው። ጥፋተኛው share ማድረግ ነበረበት ወይንስ እሷ መሄድ የለባትም ነበረ ወይንስ እሱ ነው ጥፋተኛው የሚለውን ነገር comment ላይ እፈልጋለሁ ማለት ነው። ይሄን ነገር እንግዲህ ቪዲዮውን በስርዓት ታዳምጣችሁት እርግጠኛ ትጽፉልኛላችሁ ማለት ነው comment ላይ። ስለዚህ እኔ እዚህ ላይ አሁን ጥፋተኛ ነው የምለው ሙሉ በሙሉ አንዳንድ ጊዜ እዚህ ጋር የምናየው ነገር በጣም over በጣም የወጣ ነገር ነው የምናየው ማለት ነው። አሁን በ social media አብዛኛውን እናያለን። Social media ላይ የሆነ ዝግጅት ባለ ሰዓት ሴቱ ከወንዱ በልጦ ነው ሲጨፍር የምናየው። እያየን ነው እንግዲህ ይሄ ግልጽ ነገር ነው። ሴት ልጅ ወንድ ጋር ቆማ እንበለዋ ላይ እያለች ስትጨፍር ነው የምትለው አይደል እንዴ? እንበለዋ ለስትል ትውላለች፣ ማታ ሄደው እንበለዋ ላይ ይላሉ አይደል? እና ታዲያ ማን ነው ተጠያቂ? ጥፋተኛው ማን ነው? ወንድ ልጅ ሲጀመር ፊት ካላየ ወንድ ልጅ ፊት ካላየ ሴት ልጅ እንደዚህ እንኳን በጣም እንግዲህ በተለይ በተለይ አረብ ሀገር ላይ ማለት ነው ፊት ካላሳየችው ማንም እንደዚህ ዞር ብሎ የሚያያት የለም ማለት ነው። ፊት ካሳየችው፣ ከሳቀችለት፣ ከቀረበችው ነገር ማን እና አይፈረድበትም፣ አይፈረድበትም፣ አይፈረድበትም ማለት ነው። ስለዚህ እሱ ጋር ወንድ መሀል ገብተሽ ስትጨፍሪ እየዋልሽ እንግዲህ ደህና ሆናለሁ ማለት ይሄ ዘበት ነው ማለት ነው። ለምን እሳትና ጭድ እሳትና ጭድ በሉት፣ እሳትና ጭድ እንዳይቃጠል ላዚም ርቀቱን መጠበቅ አለበት። እሳትና ጭድ በአንድ ከሆነ ግን መንደዱ ጭዱ መቃጠሉ ይቀራል? አይቀርም፣ ይቃጠላል። ስለዚህ ከዚህ ሁኔታ ለመጠበቅ ደግሞ ርቀትሽን መጠበቅ አለብሽ። ርቀትሽን ከጠበቅሽ ደግሞ ሁልሽም የሚደርስባችሁ ችግር የለም ማለት ነው። አሁን እቺ ልጅ እንግዲህ ወይ ተስማምታ ልትከድ ትችላለች፣ ወይ ደግሞ እንግዲህ በመሀል የሆነ ችግር እንግዲህ እንትን ሊላችሁ ይችላል። ለዚህ ሁኔታ ደግሞ ሁላችሁም በጥንቃቄ መኖር አለባችሁ ማለት ነው።